ፈታ እያልኩብሽ ነው። ፈታ እያልኩብሽ ነው። ኡስታዝ።
ጥያቄውን በቀጥታ ልክ እኔ እንደመለስኩ አንተ ትመልሳለህ። እግዚአብሔር አምላክ ብልት አለ የለውም? እግዚአብሔር?
Okay። ለእግዚአብሔር look ብልት አይነገርም። ቅድም ያመጣው አባት ብለህ ያመጣኸው እንኳን የተናገሩትን አልሰማህም ማለት ነው።
እባክህ ስለ አባት አይደለም ጥያቄ።
ቪዲዮ ስታመጣ እንኳን አዳምጥ፣ እንኳን ለእግዚአብሔር አዳምጥ፣ አዳምጥ።
ስለ አባት አይደለም ጥያቄ። ያልጠየቅከውን አትናገር። ስለ አባት ምናምን አይደለም እኮ የጠየቅኩህ።
ለመላእክት እንኳን ብልት አይነገርም።
አዳምጥ። ለምንድን ዝም ብለህ ጥያቄ ከተጠየቀው ውጭ አረፍት እያወራህ አምላክ ኢየሱስ ክርስቶስ ብልት አለው የለውም?
ክርስቶስ በስጋ አይዞህ። አይዞህ፣ አላህን ከክርስቶስ ጋር እያመሳሰልክ ነው። Okay፣ አዳምጥ እሺ።
አለው የለውም? መልስ።
አዳምጥ እሺ። ክርስቶስ በስጋ ስለተገለጠ የባሪያውን መልክ ይዟልና እኛ ላይ ያለንን አካል በሙሉ ይዟል አለው።
ስለዚህ
ምክንያቱም የመለኮት ሙላት በሰውነቱ የተገለጠ ስለሆነ፣ መለኮት በሰውነቱ የተገለጠ ስለሆነ በመለኮት ለመለኮት በደንብ አስተውሉ። ከላይ እታች፣ ግራ ቀኝ፣ ፊት ኋላ ብልት ተብሎ አይነገርም።
እኔ ቅድም ላስረዳ ስል አታስረዳም እያልክ ነበር። እፎይ እባክህን ልክ እንዳንተ ነበር።
አይዞህ።
እሺ።
አይዞህ አይዞህ፣ ውሃ እየጠጣ ግን ውሃ በጣም ጠቃሚ ነው ታውቃለህ።
አመሰግናለሁ። በደንብ ጠጣ። እሺ፣ አምላክ ለኢየሱስ ክርስቶስ ብልት አለ ወይ ስለው አዎ ብልት አለ ብሏል። ያን ብልትን ታመልከዋለህ አታመልከውም? መልስ።
መልካም። ክርስቶስ በስጋ ስለተገለጠ በደንብ አስተውሉ። በስጋ ስለተገለጠ ይህንኛውን አካል ነው የምታመልከው የለም ብለን አናምንም።
አታመልከውም። ታመልከዋለህ አታመልከውም ነው የተባልከው።
አዳም አዳም ተረጋጋ።
አዳም እንዳትበል ዝም ብለህ የተጠየቀውን አትመልስም።
እኮ ተረጋጋ። ቆላስይስ ምዕራፍ 2 ቁጥር 9 ላይ እንደሚናገረው
ታመልከዋለህ አታመልከውም?
አዳም እሺ፣ እርሱ ይመለካል፣ ክርስቶስ ይመለካል።
ታመልከዋለህ አታመልከውም?
አሁን አንተ ግን ማታውቀውን ብልት ይኑረው አይኑረው ወይንም ደግሞ ሁለቱንም ሊኖረው ይችላል። ዝም ብለህ ግን እያመለከው ነው።
የተጠየቀውን አውራ። ምን ይሻላል ልጆች?
ቀጥል።
የተጠየቀውን አውራ። ያን ታመልከዋለህ ወይ ስለው አዎ አመልከዋለሁ ብሎ ተናግሯል። ያ ነው። እሺ።
አንተ የምታመልከው ግን አላህ ብልት ይኑረው አይኑረው አታውቅም።
ስነ ስርዓት ያዝ። ጥያቄው የኔ ተራ ነው። እፎይ፣ ጥያቄው የኔ ተራ ነው። ስነ ስርዓት ያዝ።
ቀጥል ቀጥል።
በቃ
አሳዝነኝ እኮ ነው። አልተገለጸም ብለህ መልሰህ ጨርሰህ አሳዝነኝ ነው። አይዞህ ቀጥል።
በቃ አንተ ወንድ ከሆንክ ጥያቄን አስተናግድ። አንተ አምላክ ብለህ የምታ